ራስን በራስ ማስተዳደር በጣም መሰረታዊ የሆነ ጥያቄ። ይሄ ጥያቄ አሁንም በምሳሌ ለመስጠት ለማብራራት ልሞክር። ምክንያቱም በሰፊው ይባላል ግን አይብራራም። Self rule ወይ በእንግሊዝኛ ወይ በአማርኛ ራስ ማስተዳደር ይባላል። እና እኔ እንዴት ነው የሚገባኝ፣ የኦሮሞ ህዝብ ራሱን አስተዳድሮ አያውቅም። አሁን ቅድም ጠያቂዎች ብዙ ጊዜ የሚያነሱት ጠቅላይ ሚኒስትሩም ኦሮሞ ነው፣ በክልልም ደረጃ ኦሮሞ ራሱን እያስተዳደረ ነው ይባላል። ግን አይደለም። መሀል ያለው 4 ኪሎ ነው ኦሮሚያን እያስተዳደረ ያለው። ከዚህ በፊት ያለው ማነው ፕሬዚዳንቱ ለማን አንስቶ ሽመልስን የሚተካ የተለያዩ major ፖሊሲዎችን የሚያስፈጽሙ የኦሮሚያ መንግስት ሳይሆን የፌዴራል መንግስት ነው፣ practically ስናየው ማለት ነው። እና የኦሮሞ ህዝብ በመጀመሪያው ስርዓት በኢህአዴግ ጊዜ የነበረው ትልቁ ጥያቄ ኦፒዲኦ ፓርቲ ብቻ አይደለም፣ የሆነ subservient የሆነ የኦሮሞ ህዝብ ላይ የነገሰ ግን ለሌላ እየተላላከ የኦሮሞን ህዝብ የሚያስጠቃ አይነት አመለካከትም ነው። ፓርቲ ብቻ አይደለም፣ እንደ ፓርቲም እንደ ስራም ማለት ነው። እና ኦሮሞ ራሳችንን መምራት አልቻልንም፣ በእጅ አዙር የእኛኑ ልጆች ተጠቅሞ የሚመራ ሌላ ነው የሚል ራስን ያለማስተዳደር ብሶት ለረጅም ጊዜ ነበር። አሁን ያ ሲቀየር
ራስን ማስተዳደር ስንል ምን ማለታችን ነው? ማለት አሁን okay፣ ይሄ አሁን ለምሳሌ ብልጽግና የሚባለው ድርጅት እኔን አይወክለኝም ካለ፣ አሁን እንደዛ አሁን አንድ ኦሮሞ እንደዛ ቢል ራሴን ማስተዳደር አለብኝ ሲል ምን ማለት ነው?
Honestly እንደው እኔ አንድ ወደ አእምሮ የሚመጣ ነገር አለ። በፊት ልክ የመጀመሪያው የ84 83 ለውጥ በኋላ እኔ የነበርኩበት አካባቢ አንድ መምህር ጎረቤታችን ነበሩና አካባቢውን ኋላ ላይ ነው በኦፒዲኦ የተተካው። ወዲያው ለውጡ አካባቢ የትግራይና የሻዕቢያ ወታደሮች ነበሩ የሚመሩት። እና እንዴት እኛ ራሳችንን ማስተዳደር አቅቶን ከሩቅ መጥተው እነሱ ይሆናሉ እኛን የሚያስተዳድሩን የሚል ተራው ሰው ላይ ራሱ የሚፈጥረው ስሜት አለ። ራስን በራስ ማስተዳደር ማለት አንተ መርጠኸው አንተ ፈልገኸው ሳይሆን በጉልበት መጥቶ የሚመራ ማለት ነው። ያለ ፍላጎትህ የመጣ ማለት ነው። ይሄንን የኦፒዲኦ ለውጥ መጀመሪያ ወደ ኦዲፒ ከዛ ወደ ብልጽግና የሄደው በህዝቡ ፍላጎት አይደለም። አሁን ኦዲፒ ለውጡ ሲመጣ ራሱ ኦፒዲኦ የነበሩትን ሰዎች እነ ለማ በተለይ ጠቅላይ ማን ነው ፕሬዚዳንት ለማ ባደረጉት ህዝብን የማሳመን ስራ ህዝቡ ተቀብሏቸው ነበር። የተቀበላቸው አሁን እድል ይኖራል ራሳችን የመረጥነው መሪ እንዲመራን የምናደርግበት የሚል ስሜት ነበር። ያ ስሜት ግን ራሱ ህዝቡን ሳያማክር የተቀየረበትን አካሄድ ያው እናውቀዋለን። ምን አይነት በአመራር ደረጃ የሆነ ነገር ነው። ወይ ምርጫ አልተካሄደ፣ ወይ በሰፊው ህዝቡ አልተሳተፈበትም። እንደገና ደግሞ የኦሮሞን ትግል ሲመሩ የነበሩ በትክክል ይወክሉኛል ብሎ የሚያምንባቸው ብዙ ሰዎች አልተካተቱበትም። የበፊቱ ኦፒዲኦ እና የዛሬው ብልጽግና ልዩነቱ ምንድነው? ስሙ ነው ልዩነቱ። ሰዎቹ ያው ናቸው፣ የተቀየረ ነገር የለም። እንደውም ከመሃል እየወጡ እውነተኛ ለህዝቡ ትግል ቆመናል የሚሉ እየወጡ የተወሰኑ ናቸው የቀሩትና ራስን ማስተዳደር የሰው ልጆች መሰረታዊ የሆነ ጥያቄ ነው። ከዳቦ ልማት የሚበልጥና የሚቀድም ጉዳይ ነው። አሁን ብዙ ጊዜ የመጀመሪያውም ኢህአዴግ የአሁኑም ብልጽግና ህዝብን ለማታለል የሚሞክሩት እሱ ነው። ይኸው ብልጽግና ሊመጣ ነው፣ ይሄ ሊቀድም ነው፣ እንደዚህ ሊሆን ነው። በፊትም double digit ህንፃ ተሰርቷል፣ መንገድ ተሰርቷል፣ ተረጋጉ፣ አታዩም እንዴ ይሄን? ህዝብ ግን የሰው ልጅ ተፈጥሮ ብዙ ምሁራን ጽፈዋል። በቅርብ ጊዜ ፍራንሲስ ፉኩያማ የሚባል ሰውዬ ጥሩ ጽሁፍ ጽፏል። Dignity የሚባለው ነገር እንዴት ወሳኝ እንደሆነ። ከዛም በፊት Why Nations Fail የሚል መጽሐፍ ነበረ የዛሬ 6 ዓመት አካባቢ ያነበብኩት። የሰው ልጅ dignity። ለዚህ ነው እንትኖች አሁን ወራሪዎች ጣሊያን ሲመጣ ብዙ ነገር እየሰራልን ነበር፣ infrastructure፣ ሆስፒታል፣ መንገድ የመሳሰሉት ነገር እና የሆነ ለእድገትም civilize ሊያደርጉን የሚችሉት ነገር ነበረ። ግን እጅ አልሰጠንም። ምክንያቱም እኛ የመረጥናቸው መሪዎች አልነበሩም። ይሄ በዳቦ ብቻ የሚቆም ነገር አይደለም። እንደዛ አይነት የኔ ነው የሚል መንግስት መኖር አለበት። እንደዛ ሲሆን ነው ህዝብ የሚረጋጋው። በሚገርም ሁኔታ እኔ ትግራይ ውስጥ ብዙ ችግር እንዳለ አውቃለሁ። ግን ስለ አንድ አካባቢ ለመረዳት ስፈልግ በዛ አካባቢ ጥሩ እንቅስቃሴ የሚያደርጉ ሰዎችን ነው የምጠይቀው እና 10 ሰው ብጠይቅ 9 የትግራይ ተወላጅ TPLF ህዝቡን ይወክላል የሚል አይነት መልስ አለ። ኢትዮጵያ ውስጥ ምናልባት ለህዝብ ውክልና የሚጠጋጋ ፓርቲ ብዬ የምለው ከህዝብ ካገኘሁት እንቅስቃሴ ማለት ነው። እኔ በግሌ ብዙ እውቀት የለኝም። ስለዛ አካባቢ ትግራይ ነው። ሌላ ችግር እንዳለ አውቃለሁ፣ ብዙ ችግር ግን ውክልና ሲኖር ህዝቡ ይረጋጋል እና እንደዛ አይነት መሰረታዊ የሆነ ራስን በራስ የማስተዳደር ነገር ጎሏል ኦሮሚያ ውስጥ እና አንዱም የአሁኑ ስርዓት የሚተችበት መንገድ እሱ ነው ብዬ አምናለሁ።